ብልትን ይጠብቃል። ብልት ከአይን በኋላ ወደ ብልት ነው ሰው የሚሄደው። አይን መልእክት ወደ ልብ ያስተላልፋል። ልብ ደግሞ والقلب يصدق ذلك كله أو يكذبه። አይን ያያትን ሴት ወደ እጅ ይመጣል፣ ይዘይራል። ከዛ በኋላ ትሳማለች። ከዛ በኋላ ቀጠሮ አለ፣ ሻይ ቡና መባባል አለ፣ walk ማድረግ አለ። ከዛ በኋላ ምናምን በቃ ብዙ ነገር ይደረግ ይደረግና መጨረሻ ላይ ምን ይሆናል? ብልት ጋር ነው የሚሄደው። ሐራም ዝሙት መፈጸም ላይ ማለት ነው። የመጨረሻ target ኡ እዛ ነው። እዛ ቦታ ላይ ላለመድረስ ጋብቻ ትልቅ የሆነ ምንድን ነው? ጋሻ ነው። በቃ ጋብቻ ውስጥ ለዛ ነው እኮ አግብቶ ዝሙት የሚሰራ ሰውና ላጤ ሆኖ ዝሙት የሚሰሩ ሰዎች ሁለቱ እኩል ሀድ አይቆምባቸው። አግብቶ ዝሙት ላጤ ሆኖ ዝሙት የሚሰራ ሰው 80 ጅራፍ ነው የሚገረፈው አይደል? ከዛ በኋላ ለአንድ ዓመት ከሀገር ይባረራል። ባለትዳር ሆኖ ዝሙት የሚሰራ ሰው ደግሞ الزانية والزاني فاجلدوا كل واحد 100 جلدة፣ 100 100 ይገረፋሉ እነዛ ላጤዎች። እነዚህ ደግሞ ምንድን ነው ይወገራሉ፣ ይወገራሉ በድንጋይ እየተወገሩ ነፍሳቸው እስክትወጣ ድረስ ማለት ነው። በቃ ከዚህ የበለጠ ውርደት እኮ የለም። ከዚህ የበለጠ ውርደት የለም። የአላህ መልክተኛ ይህን አድርገዋል። ባልና ሁለቱም ባልና ሚስት አይባሉም ማለት ሁለቱም ዝሙት ፈጻሚ ሴቷም ወንዱም አንድ ላይ አንድ ጉድጓድ ላይ ሆነው እንዲወገሩ አድርገዋል። በጣም ከመውደዱ የተነሳ እንግዲህ የራሱን ትቶ ለእሷ ይከላከልላት ነበር ይላሉ ሰሃቦች ሲናገሩ፣ ድንጋይ ሲወረወር ማለት ነው። ፍቅር እስከ መቃብር የሚባል ታዲያ እየተወገሩ በድንጋይ ለእሷ ይከላከልላታል፣ ለዚች ዝሙት ለሰራባት ሴት። እንደዚህ የተወገሩ እና የተገደሉ ብዙ ሰዎች አሉ። ይሄ ሰውዬ አላህ የቂያማ ቀን በራህመት አይን የማያየው በጣም የሚቆጣው ሰው ሙሕሰን የሆነ ዝሙተኛ ነው። ሚስቱን ቤት አስቀምጦ የሚልከሰከስ ሰው፣ እሷም ባሏ ውጭ ወጥቶ field ወጥቷል፣ ስራ ነው ብሏል። ቤት በቃ ባለቤቴ ታማኝ ነች፣ ቤቴን ትጠብቃለች ብሎ ያስባል። እሷ ግን ቤት እያስገባች ግን ዝሙት ትፈጽማለች። አማና ጉዳይ ናቸው እነዚህ ሁለቱ። ስለዚህ በጣም የረከሱ ሰዎች ማለት ጀሀነም ሲቀጡ በጣም እንደነ ዝሙተኛ የሆኑ ሰዎች እንደነሱ የሚቀጣ ሰው የለም ጀሀነም ውስጥ። በጣም ተዋርደው እኔን እንኳን ሀያ አላደረጉም እያለ ነው ለመላኢካዎች፣ ሀያ አታድርጉላቸው፣ ስትቀጧቸው ሀያ እንዳይኖራችሁ እያለ ነው የሚቀጡቱላ። አላህን እንኳን ሀያ አላደረጉም። ያልተፈቀደለት የሆነችዋን ሴት እሷ ላይ ሲወሰልት፣ እሷም ያልተፈቀደላትን ሴት ስትወሰልት፣ ምንም አላህን እንኳን አለማፈራቸው አላህ ይታዘባቸዋል በጣም። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። ታዲያ ለዚህ ደግሞ አንዱ መንገድ 100% ባይሆንም አንዱ መንገድ ግን ዝሙትን ለመከላከል ትዳር ሊኖርህ ይገባል። ሰው ነህ፣ ትበላለህ፣ ትጠጣለህ፣ ስሜት ይኖርሃል። ስለዚህ ስሜት ደግሞ لتسكنوا إليها አላህ አይደለ አንተ ሚስትህ ላይ እንድትረጋጋ እንድትረካ ብሎ አላህ ተናግሯል። ስለዚህ ያንን ደግሞ መንገድ መጠቀም ያስፈልጋል።